የቤት ለቤት ሕክምና በሀገራችን ገና almost እየተለማመደ ያለ field ነው። ሆስፒታል ላይ ሲያስታምም አንድ ሰው 24 ሰዓት ሙሉ ስራውን ትቶ፣ ብዙ social activity ውን ትቶ ነው እና ያንን ሁሉ ያቃልላል። Afford በሚደረግ ገንዘብ መጠቀም ይችላሉ። ሁለተኛ ነገር ደግሞ ሆስፒታል ላይ ብዙ በቆዩ ቁጥር ያው nosocomial infection ወይም ደግሞ ከሆስፒታል ላይ የሚመጣ የኢንፌክሽን አይነት አለ። ሆስፒታል ላይ እዛው በመቀመጥ ማለት ነው። እሱንም ያድናሉ። Psychologically ም እንግዲህ ቤት ውስጥ ሰው ሲታከም የሚሰጠው satisfaction አለ እና እሱንም ያገኛል።
ዛሬ የቤት ለቤት ሕክምና የምንሰጣቸው ታማሚያችን ፈረንሳይ አካባቢ ነው ያሉት። ወደዛ ነው የምንሄደው። የስትሮክ ታማሚ ናቸው። እሳቸውን እናያለን። የሚያስፈልጋቸውን ነገር በሙሉ ከቤተሰብ አጭር መረጃ ስለወሰድን አሁን እሳቸውን ሄደን አይተን evaluate አድርገን የሚያስፈልጋቸውን ነገር አድርገን እንመለሳለን ማለት ነው።
እግሯን ያዛትና እጃችን ላይ ወደ ሽንት ቤት እየወሰድናት ምናምን ወደቀች። በዛ በኋላ ሆስፒታል ተመርምራ ልትሄዳ ተመርምራ እንትን ስትል አይምሮዋ ላይ ትንሽ ደም ፈሷል አሉ። እና ምንድነው በኋላ ስንል ስትሮክ እንደመታት ነው የተረዳ። ጭንቅላቷ ላይ እዚች ጋር surgery ተሰርቶላት ያ ደም እንትን ብለው ከዛ በኋላ ብዙም ሆስፒታል አልቆየችም፣ ወደ ቤት ነው ይዘናት የመጣ።
ማማ ሰላም ኖት? እንዴት ኖት?
እንዴት ነበረ ቀን? ደህና ነው? Okay። Feedings ወስደዋል። ትውከት ነበረ? የተለየ ነገር አልነበረም። ትኩሳት? እሺ፣ በጣም ጥሩ። ከሆስፒታል እንደ መውጣታቸው መጠን እያየሁት ያለሁት አንደኛ የኢንፌክሽን ምልክቶች ካሉ አይቻለሁ። የልብ ምታቸውን አይቻለሁ። ግፊታቸውን check አድርጋልኛለች ሲስተር፣ እሱን አይቻለሁ። ትኩሳታቸው አለ ወይስ የለም የሚለውን የሙቀት መጠናቸው የሰውነታቸውን እሱን check አድርገናል። ከዛ በተጨማሪ ደግሞ የኢንፌክሽን ምልክቶች ካሉ ሳምባ ላይ ብዙ ጊዜ እንዲህ አይነት ታማሚዎች ላይ ሳምባ ላይ ነው ኢንፌክሽን ብዙ ጊዜ common የሚሆነውና እሱ ላይ አዳምጫለሁ። የሰውነት በተለይ ግራ አካባቢ ብዙ ጊዜ እንዲህ በስትሮክ የታመሙ ሰዎች ስለማይንቀሳቀስ ሰውነታቸው ደም እንዳይረጋ እነሱ ምልክቶችን ለማየት ሞክሬያለሁ።
በእርግጥ የቅርብ የሆነ ሰው የላትም። አብዛኛው በስራ ነው፣ በውጭ ሀገር ነው ያሉት ወንድሞቿ ምናምን ምናምን እና ብዙም ቤት ውስጥ treat የሚያደርጋት ሰው አልነበረም። እና በዛ በዛ ምክንያት family ተመካክሮ ውጭ ካሉትም ጋር ተደዋውሎ እዚህም አሉ ያገቡ ምን ያሉ ምን ያሉ ያው ተበታትነው ስላሉ በዛ ምክንያት family ተመካክሮ እንደዚህ አይነት ቤት ለቤት ሕክምና አለ ተብሎ በባለሙያ በነርስ ቢሆን የተሻለ ይሆናል ከሚልም አንጻር ነው።
እዚህ ሲሆኑ በጣም እንንከባከባቸዋለን። እዛው እዚህ ለእኔም ጥሩ ነው። ነርሶችም በጣም ነው የሚንከባከቧቸው። ያው ምግባቸውን ይሰጣሉ፣ ደማቸውን በየደቂቃው ይለካል፣ ሁሉን ነገር ያደርጉላቸዋል። እኔም ያው ከነሱ ጋር አብሬ ነው ያው የምንከባከባቸው።
ምንም አይተኬ ሚና ነው ያላቸው ሆስፒታሎቻችን፣ የግድ ግዴታ ነው። ግን ከሆስፒታል ቀጥሎ ወይም ደግሞ ሆስፒታል ከወጡ በኋላ care ኡን ለማስቀጠል ግን አንዳንዴ patient ኦች እንደሚገባ ሆኖ ባለመያዛቸው ሆስፒታል አገግመው ከወጡ በኋላ እንደገና ታመው ወይም ብሶባቸው ይመለሳሉ። ስለዚህ እንደዛ እንዳይሆን አንድ ይጠቅማል። ሌላኛው ዓላማው ምንድን ነው? ቤተሰብ ስራው እንዳይፈታ ማድረግ ነው። የሚቋረጥ ስራ የለም፣ የሚዘጋ ንግድ የለም። ሌላም ቤተሰብ ያላቸው በተለይ ደግሞ እንደዚህ በእድሜ የገፉ እናቶች፣ አባቶች ሲታመሙ ደግሞ ልጆች ናቸው የሚያስታምሙ፣ ቤተሰብም ሊኖራቸው ይችላል። እነሱ ልጆቻቸውን ትተው ስራቸውን ትተው ነው የሚያስታምሙ። በ first delay ምክንያት ቤት ውስጥ በመዘግየት ምክንያት ብዙ ሰው ይሞታል፣ ወይም ብዙ ሰው ደግሞ መዳን ሲገባው disabled ሆኖ ይቀራል። ስለዚህ አሁን ለምሳሌ ማማን ስናክማቸው የሆነ ችግር ቢፈጠር ነርሶቻችን አሉ፣ ቶሎ ብለው ሆስፒታል ይዘው ይሄዳሉ ማለት ነው።